السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። ዛሬ አንድ ነገር ልጠይቃችሁ ማለት ነው። ያው screenshot ላይ የምታዩትን ቪዲዮ ያው እንድታዩት ነው ፊት ለፊት ላይ ያረኩላችሁ ማለት ነው። ለምሳሌ አረብ ቤት የምትሰሩ እህቶቼ ማለት ነው፣ ከእቃ ማጠብ፣ ልብስ አጥቦ መተኮስ፣ ልጅ ከመያዝ ምረጡ ብትባሉ የቱን ትመርጣላችሁ? እስኪ ይሄን ቪዲዮ ያያችሁ ነባሮችም አዲሶችም በ comment አሳውቁኝ ማለት ነው። ለምሳሌ ብዙዎቻችን ልጅ መያዝ እንጠላለን። ብዙዎቻችን ደግሞ እቃ ማጠብ እንጠላለን። ብዙዎቻችን ደግሞ ልብስ አጥቦ መተኮስ እንጠላለን። ብዙዎቻችን እንጠላለን። ስለዚህ እስኪ ማን ነው እቃ ማጠብ የሚጠላ? ማንን ነው እቃ ማጠብ የሚወድ? እስኪ እኔ የምትሉ ደግሞ በ comment አሳውቁኝ ማለት ነው። እና ተመልካቾቼ ለምሳሌ ያው ቅድም እንዳልኳችሁ እቃ ማጠብ አለ፣ ምግብ መስራት አለ፣ ልብስ አጥቦ መተኮስ አለ፣ ልጅ መያዝ አለ፣ እንግዳ ማስተናገድ አለ። ከዚህ ሁሉም ስራ የሚከብዳችሁ የትኛው ነው? አሁን ለምሳሌ ምረጡ ብትባሉ የቱ ነው የምትመርጡ? የቱ ነው የምትመርጡ? እና ያው screenshot ላይ አይታችኋል። እህታችን አላህ ያግዛቸው፣ እንደዚህ ስራ የሚበዛባቸው አላህ ያግዛቸው፣ አላህ ከጎናቸው ይሁን እንላለን። እንግዲህ ምንም ማድረግ አንችልም። እና ተመልካቾቼ ለምሳሌ ምረጡ ብትባሉ እቃ ማጠብ አለ፣ እንዳልኳችሁም ልብስ አጥቦ መተኮስ አለ፣ ምግብ መስራት አለ፣ ልጅ መያዝ አለ፣ እንግዳ ማስተናገድ አለ። ከዚህ ሁሉም ስራ የቱ ነው የሚከብዳችሁ? እስኪ በ comment አሳውቁኝ ማለት ነው። እንደኔ እንደናንተ ሳይሆን እንደኔ አስተያየት ምረጪ ብባል ልጅ መያዝ አልወድም። ልጅ መያዝ አልወድም። ስጠላ ብታዩ የሰው ልጅ መያዝ በጣም ከባድ ነው። ያው ብዙዎቻችሁ ያው ልጅ ትይዛላችሁ። ያው አንዳንዶች የልጅ ብቃት ያላችሁ አላችሁ። እኔ ግን የልጅ ብቃት የለኝም። እና ለምሳሌ እኔ አሁን ምረጪ ብባል ልጅ አልፈልግም። ሌላ ሁሉንም እሰራለሁ። ምግብም ስሪ ብባል እሰራለሁ። ልብስ አጥበሽም ተኩሽ የሚባልም አጥቤ ተኩሳለሁ። እቃም ደግሞ አጥቤም አደራርቄ ቦታ ቦታቸውም አደርጋለሁ። ግን ልጅ አልይዝም ማለት ነው። ምክንያቱም ታውቃላችሁ በተለይ የዚህ ሀገር ልጆች በጣም አስቸጋሪ ናቸው። ተኙ አልተኛም፣ ብሉ አልበላም፣ ተጫወቱ አልጫወትም። በዛኔ ደግሞ እንደምታውቁ በትንሽ ነገር ነው የሚያለቅሱ። ከዛ ሲያለቅሱ ለምን አለቀሰ ብላ እማማቲው ልትጮህ ትመጣለች ማለት ነው። እና ከዚህ ሁሉም ስራ ማለት ነው ልጅ መያዝ እኔ አልወድም። እኔ ከሚገርማችሁ ነገር ማለት ነው ቢሮ ላይ በፊት ቢሮ ላይ ልጅ ያዥ ስል እምቢ አልኩ። ልጅ አልይዝም አልኩ። እና ልጅ አልይዝም ብዬ ማለት ነው ልጅ የሌለበትን ቤት ነው የገባሁት ማለት ነው። አልሐምዱሊላህ አሁን ልጅ አልይዝም ማለት ነው። ለምን እኔ ልጅ ጠልቼ ሳይሆን እንዳልኳችሁም የዚህ ሀገር ልጆች በጣም አስቸጋሪ ናቸው። በጣም አስቸጋሪ እና እንዳልኳችሁም በትንሽም በማይሆንም በሚሆንም ነገር ዝም ብሎ ማለት ነው። በዛ ሰዓት ደግሞ ከቤተሰቦቻቸው ጋር ጦርነት ይፈጠራል። ለምን አለቀሰ ልጄ፣ መተሽው ነው፣ ምን አድርገሽው ነው ምናምን ምናምን ይመጣል ማለት ነው። በዛኔ ደግሞ ታውቃላችሁ ልጅ የምትይዙ እህቶቼ ልጅ ከያዛችሁ እረፍት የለም፣ ምግብ መብላት የለም፣ መኝታ የለም። ማታም በመኝታ ሰዓት ነይ ልጅ ያዢ ነው። ቀንም በእረፍት ሰዓት ልጅ ያዢ ነው። በምትበሉ ሰዓትም ነይ ልጅ ያዢ ነው። እና በጣም ከባድ ነው ማለት ነው። እና እንደኔ ልጅ አልይዝም ነው የምለው። ሌላው ደግሞ ለምሳሌ እቃ ራሱ ብታጥቡ እቃ አጥባችሁ ቦታ ቦታ አድርጋችሁ እረፍት ታደርጋላችሁ። ልብስም እንኳን አጥባችሁ እስከሚደርቅ ድረስ እረፍት ታደርጋላችሁ። ምሳም እንኳን ምግብ እንኳን ሰሪ ብትሆኑ ምግብ እንኳን ሰርታችሁ የተወሰነ ሰዓት ግማሽ ሰዓትም ይሁን አንድ ሰዓትም ይሁን እረፍት ታደርጋላችሁ ማለት ነው። የሁሉንም እረፍት አላቸው። ለምሳሌ ምግብ ብትሰሩም የተወሰነ ሰዓት እረፍት አላችሁ። ልብስ ማጥባችሁ እስከሚደርቅ ድረስ እረፍት ታደርጋላችሁ። እቃም ደግሞ የፈለገ እቃ ቢበዛ ማለት ነው እቃ አጥባችሁ እረፍት ታደርጋላችሁ። ልጅ ግን እረፍት የለም። እኔ ልጅ የሚይዙ ልጆች በጣም ነው የማደንቃቸው ማለት ነው። እውነቴ ነው የምላቸው፣ ልጅ የሚይዙ ልጆች እንደውም ታድለው ነው የምላቸው። እውነቴ ነው የምላቸው። እና አሁን ያላወቀ ሰው ልጅ መያዝ ቀላል አድርጎ ነው የሚያዩ ሰዎች አሉ። ልጁ ምን ያስቸግራል ምናምን ምናምን የሚሉ ሰዎች አሉ። ግን ገብቶ ያየበት ሰው ነው የሚፈረደው ማለት ነው። እና እኔ ከዚህ ሀገር ስራ፣ ከአረብ ሀገር ስራ ልጅ ያዢ ስባል እኔ አልወድም፣ አልይዝምም አልወድም ማለት ነው። እና እንዳልኳችሁ በፊት ላይ ቢሮ ላይ ስራ እንትን ልጅ ያዢ ስባል እምቢ አልኩ፣ አልይዝም አልኩ። እና ልጅ የሌለበትን ስራ ነው ያገኘሁት ማለት ነው። እና እስኪ እናንተ ምን አስተያየት አላችሁ? ምን ትላላችሁ? እስኪ በ comment አሳውቁኝ ማለት ነው። ድመቴ ደግሞ ወደ አንቺ ጋር ካልመጣሁ ብላ ፍጥጥ አድርጋ ከካሜራ ጀርባ እያየችኝ ነው ማለት ነው። እንዴት እንደምታስፈራ ብታይዋት ልነግራችሁ አልችልም። አሁን ድመቷ ነብር ነው የምትመስለው። እና ልምጣ እያለችኝ ነው። መታ ደግሞ ስልኩን እንትን አለችብኝ፣ አበላሸችብኝ ማለት ነው። እና ተመልካቾቼ እናንተ ምን አስተያየት አላችሁ? እስኪ በ comment አሳውቁኝ ማለት ነው። አይ እቃ ማጠብ ነው የሚሻለኝ የምትሉ፣ አይ እቃ ማጠብ አልወድም ልጅ መያዝ ነው የምወደው የምትሉ፣ ወይም ደግሞ እኔ ልብስ ማጠብና መተኮስ ነው የምፈልግ የምትሉ፣ ወይም ደግሞ ምግብ መስራት እወዳለሁ ከሁሉንም ልጅ መያዝ አልወድም የምትሉ እንደኔ አስተያየታችሁ በ comment አሳውቁኝ ማለት ነው። በነገራችን ላይ አረብ ቤት ሁሉም ስራ ከባድ ነው። ግን ቢሆንም ቢሆንም ልጅ መያዝ በጣም ከባድ ነው። እውነቴ ነው። አሁን ከእኔ ተከታዮች ልጅ የምትይዙ ትኖራላችሁ፣ ልጅ የምትይዙ ትኖራላችሁ። እና አሁን እኔ ይቺን ድመት እንዴት እንደማባብላት አያችኋል። በቃ እንደዛ ነው። ቀንና ማታ ከእነሱ ጋር ቁጭ ብላችሁ እንደዚህ መጫወት ነው። አሁን እቺ ድመት ስታጫውቷት እንዴት እንደምትጫወት ልነግራችሁ አልችልም። ልክ እንደ ሕፃን ልጅ ነው የምትጫወተው ማለት ነው። የአረብ ልጆች ደግሞ 24 ሰዓት ከእነሱ ጋር ቁጭ ብላችሁ በቃ እንደዚህ ከእነሱ ጋር ማጨብጨብ ነው የሚፈልገው ማለት ነው። እና የሰው ልጅ ማሳደግ በጣም ከባድ ነው። እውነቴ ነው የምላችሁ። ለማንኛውም like፣ subscribe አድርጉን ማለት ነው። አፈምሱን እኛንም